በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ያቀናችሁ አባ አባት ብላችሁ የምትጮኹ የልጅነት መንፈስ የተቀበላችሁ ምዕመናን ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጅ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። በዚህ ትምህርት የምናየው የእግዚአብሔርን ፍለጋ ነው። እግዚአብሔር የሚፈልግ አምላክ ነው። ለዛ ነው ከገነት ጫካ ጀምሮ እስከ ቤተልሔም፣ ከቤተልሔም እስከ ቀራንዮ፣ ከቀራንዮ እስከ ጎልጎታ፣ ከጎልጎታ ደግሞ እስከ ሕይወታችን ደጃፍ እስከ ሽምግልና እግዚአብሔር የፈለገን። እግዚአብሔር ለምንድን ነው የሚፈልገን ካልን ሁለት ነጥቦችን ማንሳት እችላለሁ። የመጀመሪያው እግዚአብሔር የሚፈልገን ዙፋኑን ከቦ የሚያመሰግነው ስላጣ አይደለም። በዙፋኑ ዙሪያ እልፍ አእላፋት ለመቁጠር የማይቻሉ ቅዱሳን መላእክት ከበውት የሚያመሰግኑት ጌታ ነው። እሱ የሚፈልገን ወገኖቼ ስለሚወደን ነው። ቅዱስ ዮሐንስ አፈወርቅ ኃያል ልዑልን ፍቅር ከመንበሩ ሳበው፣ ወደ ምድር አወረደው፣ በመስቀል ላይ አዋለው፣ እስከ ሞት ድረስ አደረሰው ብሏል። የእግዚአብሔር ዓላማ በእኛ ላይ ምንድን ነው ከተባለ ወገኖቼ ፍቅር ነው። ስለዚህ ለእኛ ካለው ፍቅር የተነሳ ሁልጊዜ ይፈልገናል። ሌላው የማንንም ሞት ስለማይፈልግ ነው። በመጽሐፉ እንደተጻፈልን እግዚአብሔር የሟቹን ሞት የሚፈቅድ አምላክ አይደለም። ስለዚህ ከገደል ይመልሰናል፣ ከጥፋት ይመልሰናል። ኃጢአታችን እንዳንጨርሰው ኃጢአታችንም እኛን እንዳይጨርሰን ወገኖቼ በአንድም መንገድ በሌላም መንገድ እግዚአብሔር ይመልሰናል። ለምን ካልን እንዳንጠፋበት እንዳንሞትበት ነው ወገኖቼ። በዚህ ክፍል ላይ እግዚአብሔር አምላካችን አንድን ሰውን አድራሻ አድርጎ ባህር ተሻግሮ ጨለማን አልፎ ከበሽታው ሲያድነው ከሕመሙ ሲፈውሰው እናያለን። በዚህ በማርቆስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን ታሪክ ነው ለማየት የምንሞክረው። በዚህ ታሪክ ውስጥ ባጭሩ የእግዚአብሔርን ፍለጋ እናያለን። ይህ ታሪክ በሦስቱም የመጽሐፍ ቅዱስ ክፍል ላይ ተጽፏል። በማቴዎስ ወንጌል ተጽፏል፣ በሉቃስ ወንጌል ተጽፏል፣ በማርቆስ ወንጌል ተጽፏል። እስቲ ክፍሉን አነብላችኋለሁ። እንዲህ ይላል። ወደ ባህር ማዶም ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ ርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበረ። በሰንሰለት እንኳን ማንም ሊያስረው በዚያ ጊዜ አይችልም ነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር። ሊያሸንፈው የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብር በተራራ ሆኖ ይጮህ ነበረ፣ ሰውነቱንም በድንጋይ ይቧጭር ነበረ ይላል። እንግዲህ በዚህ ክፍል ላይ አንድ ሕመምተኛ ለዛውም በመቃብር ስፍራ የሚኖር በአጋንንት ኃይል የተያዘ ሰው እንዳለ ነው መጽሐፍ ቅዱስ የሚነግረን። ይህንን ሰው ጌታችን ኢየሱስ ክርስቶስ አድራሻ አድርጎ ሲመጣ በዚህ ክፍል ላይ እናየዋለን። ታዲያ ከሕመሙ ተነስተን የዚህን ሰውን ጉዳቱን ለማየት እንሞክራለን። ሦስቱም ሐዋርያት እየተቀባበሉ የጻፉት ነገር አለ። እሱን ነው ለማየት የምንሞክረው። የመጀመሪያው በርኩሳን መናፍስት መያዝ ነው።
የሰው ልጅ እንደምናውቀው የተፈጠረው ማኅደረ እግዚአብሔር ማኅደረ ሥላሴ እንዲሆን ነው የተፈጠረው። ለዛ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ላይ እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ ይላል። ይህ ሰው ግን በርኩሳን መናፍስት ተይዞ ነበረ። አጋንንት ክፉዎች ናቸው። ሰይጣን ክፉ ነው። አጋንንት ክፉ አሳዳሪዎች ናቸው። አጋንንት እንኳን የሚጠሏቸውን ወዳጆቻቸውን እንኳን የሚያስጨንቁ፣ ወር ጠብቀው የሚገብሩላቸውን የሚታዘዙላቸውን እንኳን ሳይቀሩ አንገታቸውን ጠምዝዘው እንደ ዶሮ የሚገዙ፣ ፍም እሳት የሚያስጎርሱ፣ መርዝ ሽቶ የሚያስጠጡ፣ ዛፍ ላይ የሚያሳድሩ፣ ከጥይት በላይ የሚያስጮሁ ናቸው አጋንንት ወገኖች። ወዳጁን የሚያውቅ ማን ነው? እግዚአብሔር ነው። ወዳጁን የሚያውቅ መድኃኔዓለም ኢየሱስ ክርስቶስ ነው። መቼም በሌባ እጅ ያለውን ገንዘብ እኮ እናውቃለን። ሌባ ሰርቆ ያመጣውን ገንዘብ ድፍትፍት ነው የሚያደርገው፣ ያባክነዋል። ለምን? የእርሱ ስላልሆነ። ያ ገንዘብ ግን በባለቤቱ እጅ ቢሆን በጥንቃቄ በክብር ይይዘዋል። አጋንንትም ሌባ ነው ወገኖቼ። ስለዚህ በሱ እጅ ከሆነ ለእርሱ የምንገዛ ከሆነ አደፋፍቶ አባክኖ ይገዛናል። ለእግዚአብሔር ከሆንን ግን ወገኖቼ እግዚአብሔር አክብሮ የሚገዛ በፍቅር የሚገዛ ጌታ ነው። ስሙ ለዘላለም የተመሰገነ ይሁን። ይህ ሰው በርኩሳን መናፍስት ተይዞ ነበር። ዛሬም በአጋንንት ኃይል የሚጨነቁ ብዙ ሰዎች አሉ። እንቅልፍ አጥተው የሚያድሩ፣ ስለት ላይ እንደተኛ ሰው ሲገላበጡ የሚያድሩ፣ ግድግዳ እየደበደቡ የሚያድሩ፣ ከሰውነት ተራ የወጡ ብዙ ሰዎች አሉ። አጋንንት ክፉ ነው። እግዚአብሔር በርኩሳን መናፍስት የተያዙትን ሰዎች በእውነት ይማርልን። ይሄ የመጀመሪያው የዚህ ሰው ጉዳቱ ነው። ሁለተኛው የመቃብር ነዋሪ ነው። ኑሮ በመቃብር ነበረ። ከቤት ወጥቶ ከስጋ ዘመዶቹ ተለይቶ በመቃብር ስፍራ የሚኖር ሰው ነበረ። መቃብር ሁላችንም እናውቃለን። እንኳን ልንኖርበት ይቅርና ሰው ሞቶ እንኳን ልንቀብር ስንሄድ ለአንድ ሰዓት በመቃብር ስፍራ መቆየት ይከብደናል። ይህ ሰው ግን መቃብር ቤቱ ነበረ። ሕያዋን የተጣሉት፣ ሕያዋን የራቁት፣ ሙታን ግን የተዛመዱት ሰው ነበረ። ወገኖቼ በመቃብር መኖር ከባድ ነው። ዛሬም በመቃብር የሚኖሩ አሉ። በዝሙት መቃብር ውስጥ፣ ባለማወቅ በድንቁርና መቃብር ውስጥ የሚኖሩ ብዙ ሰዎች አሉ ወገኖቼ። አዎ እግዚአብሔር ግን አንድ የተስፋ ቃል ሰጥቶናል። በትንቢተ ሕዝቅኤል ምዕራፍ 37 ካመንን ወደ እሱ ከጸለይን ከመቃብር እንደሚያወጣን ተስፋ ሰጥቶናል። ሕዝቤ ሆይ ከመቃብር አወጣችኋለሁ የሚል ቃል አለ። እግዚአብሔር አሁንም ካለንበት የኑሮ የኃጢአት መቃብር ውስጥ እንደ ቸርነቱ ብዛት ያውጣን በእውነት። ሌላው ቤተሰብ የሰለቸው ነው። ቤተሰብ ደክሞ ደክሞ አስታሞ አስታሞ መጨረሻ ላይ ያቃታቸው ተስፋ የቆረጡበት የተዉት ሰው ነው። አዎ አንዳንድ ጊዜ ቤተሰብ እንኳን ይሰለቻል። የሚያስታምሙ ሰዎች እንኳን ይሰለቻሉ ወገኖቼ። ምን አለ አሁንስ ሞቶ ባረፈው ይባልለት ነበር። አሁን አንዳንድ ጊዜ እኛም ግራ ገብት ሲለን ሲጨንቀን አሁንስ ምን ነው ሙቼ ባረፍኩት እንላለን። ሞት ግን መፍትሄ አይደለም። ሞት ጥቅም የሚሆንላቸው ሰዎች አሉ። ሞት መፍትሄ ወይም እረፍት የሚሆንላቸው ሰዎች አሉ። እነሱም እነማን ናቸው? ቅዱሳን ናቸው። ከእግዚአብሔር ጋር መልካም ግንኙነት ያላቸው፣ ሁልጊዜ በንስሐ ፍሬ በመንፈሳዊ ፍሬ የሚኖሩ ለእነርሱ ሞት ጥቅም ነው። ለእነሱ ሞት እረፍት ነው። ለዛ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ይላል ወገኖቼ። አዎ ሞታችን ጥቅም የሚሆነው ክርስቶስን ሕይወት አድርገን ስንይዝ ነው። ከእግዚአብሔር ጋር መልካም ሕይወት ሲኖረን ነው ወገኖች፣ እንጂ ዝም ብሎ ሞት ረፍት ነው አይባልም። ከሞትም በኋላ እኮ ፍርድ አለ። ከሞት በኋላ እኮ ቅጣት አለ፣ እዛውም የዘላለም ቅጣት። ይህ ሰው ምነው በሞተ ይባል ነበረ።
ቤተሰቡን አሰልችቶ ነበር። ኢየሱስ ክርስቶስ ግን እግዚአብሔር ግን ይህንን ሰው ፈልጎት መጣ ወገኖች። ቅዱስ ዳዊት ለዛ ነው እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ ምርዓኒ እግዚኦ ፍኖትከ ይላል። እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ ይላል። አዎ አቤቱ መንገድህን አስተምረኝ ይላል። ቤተሰብ ቢረሳ ሰው ቢጥል ወገኖች እግዚአብሔር ያነሳል፣ እግዚአብሔር ያስታውሳል። እሱ የድሃ አደጎች አባት ነው። ክብርና ምስጋና ለአምላካችን ይሁን። በእውነት ሶስተኛ ጉዳቱ ይሄ ነው፣ መረሳት። አራተኛ ሰንሰለት የማይችሉት ነው። ቤተሰቡ ጎረቤቶቹ ተሰብስበው በሰንሰለት ያስሩታል፣ ግን ሰንሰለቱን ይበጥሳል። መቼም ሰንሰለት ለመበጠስ በሚደረግ ትግል ውስጥ የሚፈጠረውን እናውቃለን። መድማት አለ፣ መቁሰል አለ፣ መሰበር አለ። ይህም ሰው በሰንሰለቱ ምክንያት እጅና እግሮቹ የነፈሩ የቆሰሉ ነበረ ወገኖቼ። ሰንሰለት ይበጥስ ነበር፣ ሰንሰለትም የማይችለው ነበር። ሌላው አምስተኛው የዚህ ሰው ጉዳቱ ሊያሸንፈው የሚችል አልነበረም። ቤተሰቡ አንድ ጊዜ በር ይዘጉበታል፣ አንድ ጊዜ በሰንሰለት ያስሩታል። ግን ከአቅማቸው በላይ ነበረ። የርኩሳን መናፍስት ፍሬያቸው ወገኖች ይሄ ነው። አንድ ሰው መንፈስ ርኩስ ሲያድርበት ለማንም የማይበገር ነው የሚሆነው። ለትዳሩ የማይበገር የማይሸነፍ፣ ለዘመዶቹ የማይሸነፍ ነው የሚሆነው። ልቡ ጠንካራ ደንዳና ነው የሚሆነው ወገኖች። እግዚአብሔር ይህንን ክፉ መንፈስ ያርቅልን በእውነት። ይሄም ጉዳቱ ነው። ሌላው ሌሊትና ቀን የሚጮህ ነበረ። በመቃብር ስፍራ፣ በምድረ በዳ፣ በተራራ ላይ ሆኖ ይጮሃል ይጮሃል። ጩኸቱ ደግሞ ወደ እግዚአብሔር ቢሆን መልካም ነበረ፣ ዋጋ ነበረው። ግን ከንቱ ጩኸት ነበረ የሚጮህ ሰው። ዛሬም አጋንንት እንዲሁ በከንቱ የሚያስጮኋቸው የሚያስለፈልፏቸው ብዙ ሰዎች አሉ ወገኖች። ማስጮህ ማስለፍለፍ ይሄ የአጋንንት ግብሩ ነው። ሰባተኛ ሰውነቱን በድንጋይ ይደበድብ ነበረ፣ ሰውነቱን ይመታ ነበረ። ምን ማለት ነው? ራሱን ለመግደል ሙከራ ያደርግ ነበረ ወገኖች። ከአስርቱ ትእዛዛት አንዱ ምንድን ነው? አትግደል የሚለው ቃል አትግደል። ይህ ቃል ወገኖቼ ከኛ ውጪ ያሉትን ሰዎች ብቻ እንዳንገድል የሚያስጠነቅቅ ቃል አይደለም። ራሳችንንም እንዳንገድል የሚያስጠነቅቅ ነው። ዛሬ ብዙ ሰው ራሱን ለመግደል እየኖረ ነው። በረጅም ርቀት በሱስ ራሱን ለመግደል፣ ጠጥቶ በመስከር ራሱን ለመግደል፣ በዝሙት ራሱን ለመግደል የሚሞክር ነው ብዙ ሰው ወገኖቼ። የእግዚአብሔር ቃል ግን አትግደል ይላል። አትግደል። ስምንተኛ በመንገድ ሰው አያሳልፍም ነበረ። በዛ በመቃብሩ ስፍራ ማንም አያልፍም ነበረ። ሰው ካለፈ ተመቶ ነው የሚያልፈው፣ ደምቶ ቆስሎ ነው የሚያልፈው። ባጭሩ ይህ ሰው ክፉ ተፈሪ ነበረ። በክፉ የሚፈሩ ሰዎች አሉ። እኛም አንዳንድ ጊዜ ሰዎች በክፉ እንዲፈሩን እንፈልጋለን። ግን ወገኖቼ ሰዎች ከሚፈሩን ይልቅ ቢያከብሩን ቢወዱን ነው የሚሻለው። ምክንያቱም ሰዎች በክፉ የሚፈሩን ከሆነ ለኛ ያላቸው አመለካከት ጥሩ አይደለም ማለት ነው። 6 ኪሎ ያለውን አንበሳ እናከብረዋለን እንዴ? እንፈራዋለን። ለምን? አውሬ ስለሆነ ነው። ስለዚህ ወገኖቼ መከበሩ ነው የሚሻለው፣ መወደዱ ነው የሚሻለው። ይህ ሰው